ሰላም ጤና ይስጥልኝ። የተከበራችሁ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላም ጤና ይብዛላችሁ እላለሁ። እንደተለመደው ለዛሬም ጠቃሚና አስፈላጊ ያልኳቸው መረጃዎችን ይዤላችሁ መጥቻለሁ። የመጀመሪያው መረጃ የሚሆነው UAE ውስጥ ለምትኖሩ ዱባይ መልካም ዜና አለ። እንግዲህ በትናንትናው ዕለት የዱባይ ጀነራል ቆንስላ ጽሕፈት ቤት አምባሳደር ኢየሩሳሌም አምደማርያም የሰጡት አንድ መግለጫ ነበረ። ይህም እንግዲህ ዱባይ በችግር ውስጥ ያሉት እህቶቻችን ወደ ሀገራቸው እንዲገቡ አንዳንድ ስራዎች እየተሰሩ እንደሆነ፣ በቤሩት፣ በኩዌት፣ በሳውዲ የሚኖሩና በአስገዳጅ ሁኔታ ያሉ ወገኖቻችን ወደ ሀገራቸው እንደገቡ ሁሉ በቀጣይ ደግሞ እዚሁ አካባቢ UAE ያሉ ወገኖቻችን እንዲገቡ ስራዎች እየተሰሩ እንደሆነ ተናግረዋል። ዝርዝር መረጃውን አደርሳችኋለሁ። እንዲሁም በቤሩት አሁንም እህቶቻችንን አውጥተው ወደ ቆንስላው ጽሕፈት ቤት ጥለዋቸው እየሄዱ እንደሆነ አሰሪዎቻቸው አንዳንድ መረጃዎች እየወጡ ነው። አጠቃላይ መረጃውን አደርሳችኋለሁ። አጭር ቪዲዮ ነው፣ እስከ መጨረሻ ተከታተሉት። እሺ የተከበራችሁ ውድ ጓደኞቼ፣ በቀጥታ ወደ ዋና ጉዳይ ከመግባቴ በፊት ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ጠቃሚና አስፈላጊ መረጃዎች እንደዛሬው የሚቀርብበት እንዲሁም የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። እሺ ውድ ጓደኞቼ፣ በቀጥታ ወደ መረጃዎቹ አመራለሁ። መግቢያ ላይ እንደገለጽኩላችሁ እንግዲህ በትናንትናው ዕለት አምባሳደር ኢየሩሳሌም አምደማርያም የዱባይና ሰሜን ኤሚሬት የኢፌዴሪ ቆንስላ ጽሕፈት ቤት ጀነራል ናቸው። እሳቸው ያስተላለፉት አንድ መልእክት ነበረ። በራሱ የ community ው ዩቲዩብ ቻናል አለው። በቪዲዮ መጥተው ነው ያስተላለፉት። እንግዲህ ከዚህ በፊት ሲሰሩ የነበሩ ስራዎች ነበሩ። በመጀመሪያ ዙር እንግዲህ የተለያዩ አካላት የተሳተፉበት የበጎ አድራጎት ስራ በዱባይና ሰሜን ኤሚሬት የሚገኙት እንዲሁም የ community ማህበር፣ የሃይማኖት ተቋማት፣ የልማት ማህበራት፣ በጎ አድራጊዎች፣ የኢትዮጵያ ወዳጆች በሙሉ ተሳትፈውበታል ብለዋል አምባሳደሯ። ነገር ግን ሁለተኛ ዙር የበጎ አድራጎት ስራ በእቅድ እንደተያዘ ነው የተናገሩት። ይህም እንግዲህ በሁለተኛው ዙር በብዛት ትኩረት የሚያደርጉት በዱባይ እና ሰሜን ኤሚሬት ያሉ ወገኖቻችን ለመደገፍ እቅድ ተይዟል ነው ያሉት። ይህም እንግዲህ የተመላሾቹን ጉዳይ በተመለከተ የትራንስፖርት ወጪያቸውን ችለው የመቆያ quarantine መክፈል የማይችሉ እና እንዲሁም የትራንስፖርትም የመቆያ የማይችሉ መኖራቸውን ተገንዝበናል ብለዋል። የትራንስፖርት ሲባል ወደ ሀገር ቤት ለመመለስ የአየር የትኬት ማለት ነው። የ quarantine ደግሞ እዛ ሆቴል ለማረፍ በቀን ከ30 40 ዶላር ጀምሮ ለ14 ቀን ግዴታ ነው። ያንን ወጪ መክፈል የማይችሉ ማለት ነው። ስለዚህ ሁለት አይነት ነው አሁን ያለው። የመጀመሪያው ትራንስፖርት እንደምንም ብለን ብንችልም የአየር ትኬት ማለት ነው። ነገር ግን የ quarantine ኑን አንችልም የሚሉ አካላት አሉ። ለእኔም በግሌ በ comment ም በተለያዩ የማየው ነገር ነው። ሁለተኛው ደግሞ የትራንስፖርትም የአየር ትኬት መግዛት አይችሉም፣ እንዲሁም ደግሞ የ quarantine መክፈል የማይችሉ እህቶች ናቸው። አሁንም ድረስ በተለያዩ በእርዳታ ከስራ በማቆም በችግር ውስጥ ያሉት ናቸው። ይህንን እንግዲህ ቆንስላ ጽሕፈት ቤቱ እንደሚያውቅና እንደተገነዘበ ነው አምባሳደሯ የተናገሩት። እንዲሁም አክለውም አምባሳደሯ በቤሩት፣ በኩዌት፣ በሳውዲ የሚኖሩና በአስገዳጅ ሁኔታ ያሉ ወገኖቻችንን ወደ ሀገር ቤት እንደገቡ ሁሉ በቀጣይ ደግሞ እዚህ አካባቢ ወይም UAE ያሉ ወገኖቻችን እንዲገቡ ስራዎች እየተሰሩ ነው ብለዋል። ይህም እንግዲህ ከዚህ በፊት ሁላችንም ስንጠይቀው የነበረው፣ እኔም ቃል በቃል ይህንን ነገር ብዬ ነበረ። በሁለት በሶስት በተለያዩ ቪዲዮዎች ላይ ጠይቀን ነበረ ከዚህ በፊት። አሁንም በቂ ባይሆንም በቤሩት የተደረገው እንዳልኳችሁ አሁንም እህቶቻችን መንገድ ላይ ናቸው። በኩዌትም በሳውዲም በአጠቃላይ ችግሩ ትልቅ ስለሆነ የተሰራው ስራ በቂ ነው ማለት አይደለም፣ ግን እንደ ጅማሮ እሰየው የሚያስብል ነው። እንዲሁም ደግሞ እዚሁ UAE ውስጥ የሚኖሩት ደግሞ እህቶቻችን በጣም የተቸገሩ ስለሆነ ድምፃቸው የተሰማም ስላልሆነ ከዚህ በፊትም እኔም በግሌ እድሉን እንዲያገኙ የጠየቅንበት ሁኔታ ነው የነበረው ማለት ነው። ስለዚህ አምባሳደሯ ይህንን ነገር ማወቃቸውንና ስራ እየተሰራ እንደሆነ ነው የተናገሩት። ሌላው እንግዲህ ሀገር ቤት በቂ ዝግጅት መደረግ ስላለበት ይህንን ተረድታችሁ ሀገር ቤት ያለውን ነገር እስከሚስተካከል እዚሁ እየተደጋገፍን እየተረዳዳን ለትንሽ ጊዜ መቆየት እንደሚኖርብን በማለት ነው እንግዲህ አምባሳደሯ ያሳወቁት። እዛ መስተካከል ያለባቸው ነገሮች አሉ፣ ለ quarantine ማረፊያ እንዲሁም አንዳንድ ቅድመ ዝግጅቶች ስለሚያስፈልጉ ማለት ነው። ነገር ግን ያላችሁበትን ችግር ሳንሰማ ቀርተን ሳይሆን የሚቀርበውን ጥያቄ አቅምን ባገናዘበ መልኩና ሁኔታ ድጋፍ ማድረግ ያለበትን አካል ድጋፍ ማድረግ ስላለብንና መዘጋጀት ስላለብን መሆኑን እንድትረዱን በማለት አምባሳደሯ አሳስበዋል። በዚህ አጋጣሚ እንግዲህ ለአንዳንድ ህገወጥ ደላላዎች ይህንን አጋጣሚ ተጠቅመው ከስራ የሚያፈናቅሉ፣ የተሻለ ስራ አለ በማለት ወንድሞቻችንን እህቶቻችንን የሚያስቸግሩ ሰዎች እንዳሉ ተገንዝበናል ብለዋል። እንግዲህ እየተከታተልን እርምጃ እንወስዳለን ብለዋል። እንዲሁም የተለያዩ ችግሮች ካሉ ከአሰሪዎቻችሁ ጋር በተያያዘ በተለያዩ ጉዳዮች ለቆንስላ ጽሕፈት ቤቱ ወይም ደግሞ ለኤምባሲው በአስቸኳይ እንድታሳውቁ፣ ቆንስላውም ተከታትሎ ከሚመለከተው አካላት ጋር በመነጋገር ለችግሩ መፍትሄ እንደሚያስቀምጥ ተናግረዋል አምባሳደሯ። ስለዚህ ውድ ጓደኞቼ በጣም ደስ የሚል ነገር ነው አምባሳደሯ የተናገሩት። ስለዚህ በተስፋ እንጠብቃለን። በጣም ብዙ እህቶቻችን በችግሩ ስላሉ ጊዜውም በጣም ሳይረዝም በአስቸኳይ መንግስትም አገር ቤት ያለውን ነገር ይህን ነገር ተገንዝቦ ለኳራንቲንም ሆነ ለአንዳንድ የሚያስፈልጉ ቅድመ ዝግጅቶችን በአስቸኳይ በአፋጣኝ አድርጎት እህቶቻችን ወደ ሀገራቸው እንዲገቡ ይሄ የኔ ምኞቴ ነው፣ ተስፋዬ ነው። እንግዲህ እስከዛ አሁንም ድምፅ ከመሆን ወደኋላ አንልም። ሌላው መረጃ እንግዲህ አሁንም በቤሩት በአሰሪዎቻቸው እህቶቻችንን አውጥተው ቆንስላ ጽሕፈት ቤት በር ላይ ጥለዋቸው እየሄዱ እንደሆነ አንዳንድ እህቶች በውስጥ መስመር ያወሩኛሉ። ስለዚህ የሚመለከተው አካል አሁንም ከዚህ በፊት እንግዲህ እንደምታውቁት በተደጋጋሚ አውጥተው እየጣሏቸው እየሄዱ ነበር ቆንስላ ጽሕፈት ቤት። ከዛ በኋላ በአንዳንድ ልበቀና መልካም ሰዎች ቤት ተከራይተውላቸው ሄደው ነበረ። ከዛ በፊትም እንደዚሁ በጣም ብዙ እህቶቻችንን እንደዛው ጥለዋቸው ቆንስላ ጽሕፈት ቤት ላይ ሄደው እንደዚሁ እነሱም ወደ ሌላ NGO ወይም የእርዳታ ድርጅት ለነዛ እህቶች ማረፊያ አዘጋጅቶ ሄደው ነበረ። ስለዚህ ይሄ ነገር ግን በየጊዜው እየተንጠባጠበ ነው እየመጣ ያለው። በዚህ መሀል ደግሞ በጣም ሊጎዱ የሚችሉ ብዙ እህቶች ነው ያሉት፣ ምንም ጥያቄ የለውም። አንድ ጊዜ አመጥቶ ያስቀምጧቸዋል፣ ሲበዙ ወይም እንትን ሲሉ አንስተው ይወስዷቸዋል። ስለዚህ እዛ ቦታ ላይ አንድ ሁለት ሲሆኑ ደግሞ የሚጮህላቸው የሚናገርላቸው አይኖርም። ስለዚህ ይሄ ደግሞ በጣም ጉዳት አለው። ስለዚህ አንድም ሰው ቢሆን አንድም እህት ብትሆን መጎዳት የለባትም። ህጋዊ የሆነ አሰሪዎቻቸው እንግዲህ እንፈልጋለን ሰራተኛ እንድትሰራለን ብለው ተዋውለው እንደሄዱት ሁሉ ተዋውለው ወደ ሀገር መመለስ ሲገባቸው እንደዚህ አይነት ግፍ ሲፈጽሙ ዝም ማለት አይገባም። ስለዚህ አሁንም የሚመለከተው አካል ይህን ነገር እንዲያስብበት እኛም ድምፅ እንሆናለን። Share አድርጉት፣ ሰዎቹ ማወቅ አለባቸው። ምክንያቱም ዝም ሲባል ያው ምንም normal ይመስላልና ይሄ ነገር እንግዲህ እንዳለ እንድታውቁት ጭምር ነው። እሺ ውድ ጓደኞቼ እንግዲህ በያላችሁበት ሰላም ጤና ሁኑ። አዳዲስ information፣ አዳዲስ መረጃዎች ሲኖሩ በበረራም በተለያዩ ጉዳዮች እየመጣሁ አደርሳችኋለሁ። በሌላ ቪዲዮ በሌላ መረጃ እመለሳለሁ። ቪዲዮን like እያደረጋችሁ ትውጡ። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። አመሰግናለሁ።